ሰላም ጤና ይስጥልኝ ክቡራንና ክቡራት ውድ የ ESH YouTube channel ተከታታዮች፣ ትላንትና በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ምን ተከናወነ? ምንስ ተደረገ? ዛሬስ ከኔ ጋር እስከ መጨረሻው ከቆያችሁ ከፕሮግራሙ ትረዱታላችሁ። ከእናንተ የሚጠበቀው like፣ share፣ subscribe እና comment በማድረግ ቤተሰብ መሆን ነው። ወደ ፕሮግራሙ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንጻ እድሳት ተጠናቆ ዛሬ ተመረቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚና ተንቀሳቃሽ ሃይማኖታዊ ትውፊትና ታሪካዊ ቅርሶችን ጠብቃ የያዘች ናት። በሕንፃ ግንባታውና ከድንጋይ ተፈልፍለው ከታነጹ ውቅር አብያተ ክርስቲያናት፣ ገዳማትና ታሪካዊ ሐውልቶችም ባለቤት ስትሆን የቅድስት ሥላሴ ካቴድራልም አንዱና በኢትዮጵያ ውስጥ ከሚገኙ አብያተ ክርስቲያናት መካከል ዓለም አቀፋዊ ይዘት ያለው ቤተ ክርስቲያን ነው። ታኅሳስ 15 ቀን በ1924 ዓ.ም በአጼ ኃይለሥላሴ ዘመነ መንግሥት የታነጸው ቤተ ክርስቲያኑ ላለፉት 2 ዓመታት እድሳት ሲደረግለት ቆይቷል። በዚህ ካቴድራል ልዩ ልዩ ስዕሎች፣ ንጉሣዊ ዘውድ፣ የንጉሥ ሰለሞንና የንግሥት ሳባ ኒሻንና ልዩ ልዩ ቅርሶች ይገኛሉ። በኪነ ሕንፃ ውበቱ አገራችን ካሉ የ20ኛው መቶ ክፍለ ዘመን ሥራዎች መካከል እጅግ ልዩና ውብ ሆኖ የተሠራውና በብሔራዊ ቅርስ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንፃ እድሳት ሙሉ ለሙሉ ተጠናቆ ዛሬ ጥር 16 2017 ዓ.ም ሥርዓተ ጸሎት ተደርጎ ታቦታቱም ወደ መንበረ ክብራቸው ተመልሰዋል። በሥነ ሥርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ ሊቀ ጳጳሳት፣ የገዳማትና አድባራት አስተዳዳሪዎች እንዲሁም በርካታ የአገር ውስጥና የውጭ እንግዶች ተገኝተዋል። ይህ ካቴድራል የአፄ ኃይለሥላሴና ባለቤታቸው የእቴጌ መነንን ጨምሮ የአገር መሪዎችና ግለሰቦች ማረፊያ መካነ መቃብርም መገኛ። በዓለ ስሉስ ቅዱስ ጥር 7። ጥር 7 በዚች ቀን በዓለ ሥላሴ የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን፣ ሌላው ደግሞ ቅዳሴ ቤታቸው ነው። ሕንፃ ሰናዖር። ሰናዖር ከ1000 ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለአገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምድሩክ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ከኖህ እረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበታተን ስማችንን የሚጠራበት ሕንፃ እንስራ፣ በዚያውም አባቶቻችንን በውሃ ያጠፋው እግዚአብሔርን እንውጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅ ገነቡ። ከሕንፃውም መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪ ሊወጉ ወርውረዋል። መቼም የእነዚህ ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ጠፊ ነበርን። ርሩዋን ሥላሴ ግን የሰናዖርን ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋዎች ተፈጠሩ። እነሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንፃ በንፋስ ትቢያ እንዲበትኑት በተኑት። ስለዚህም እስከ ዛሬ ስፍራው ባቢሎን ሲባል ይኖራል። ቅዳሴ ቤት ልክ የዛሬ 324 ዓመት አድያም ሰገድ ኢያሱ በኢትዮጵያ በነገሰበት በ10ኛው ዓመት በ1684 ዓ.ም በጎንደር ከተማ ንግሥተ አድባራት ቅድስት ሥላሴ ቤተክርስቲያን ተሰርታ ተጠናቃለች። ጥር 7 ቀን ሊቁ ክፍለ ዮሐንስ ጨምሮ በርካታ ሰራዊት፣ መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል። በዕለቱ ታላቅ ሐሴት ተደርጓል። ኢያሱም አድያም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ ነውና ቤተ ሥላሴን አንጿታል። ከዚች ቀን ጀምሮ ጥር ሥላሴ በድምቀት የሚከበር ይሆናል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ በተገደለ በኋላ ቤተክርስቲያኑ በአደጋ ፈርሷል። ዛሬ የምናየው በ1708 ዓ.ም. በልጁ በአጼ ዳዊት ሳልሳዊ የታነጸውን ነው። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንጻ እድሳት ተጠናቆ ዛሬ ተመረቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚና ተንቀሳቃሽ ሃይማኖታዊ ትውፊትና ታሪካዊ ቅርሶችን ጠብቃ የያዘች ናት። በሕንፃ ግንባታውና ከድንጋይ ተፈልፍለው ከታነጹ ውቅር አብያተ ክርስቲያናት፣ ገዳማትና ታሪካዊ ሐውልቶችም ባለቤት ስትሆን የቅድስት ሥላሴ ካቴድራልም አንዱና በኢትዮጵያ ውስጥ ከሚገኙ አብያተ ክርስቲያናት መካከል ዓለም አቀፋዊ ይዘት ያለው ቤተ ክርስቲያን ነው። ታኅሳስ 15 ቀን በ1924 ዓ.ም. በአጼ ኃይለሥላሴ ዘመነ መንግሥት የታነጸው ቤተ ክርስቲያኑ ላለፉት 2 ዓመታት እድሳት ሲደረግለት ቆይቷል። በዚህ ካቴድራል ልዩ ልዩ ስዕሎች፣ ንጉሣዊ ዘውድ፣ የንጉሥ ሰለሞንና የንግሥት ሳባ ኒሻንና ልዩ ልዩ ቅርሶች ይገኛሉ። በኪነ ሕንፃ ውበቱ አገራችን ካሉ የ20ኛው መቶ ክፍለ ዘመን ሥራዎች መካከል እጅግ ልዩና ውብ ሆኖ የተሠራውና በብሔራዊ ቅርስ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንፃ እድሳት ሙሉ ለሙሉ ተጠናቆ ዛሬ ጥር 16 2017 ዓ.ም. ሥርዓተ ጸሎት ተደርጎ ታቦታቱም ወደ መንበረ ክብራቸው ተመልሰዋል። በሥነ ሥርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ ሊቀ ጳጳሳት፣ የገዳማትና አድባራት አስተዳዳሪዎች እንዲሁም በርካታ የአገር ውስጥና የውጭ እንግዶች ተገኝተዋል። ይህ ካቴድራል የአጼ ኃይለሥላሴና ባለቤታቸው የእቴጌ መነንን ጨምሮ የአገር መሪዎችና ግለሰቦች ማረፊያ መካነ መቃብርም መገኛ ነው።